የእነዚህን እህትና ወንድሞች ድካም ከንቱ ለመልቀቅ የተደረገ ስራ ነው። ይሄ ስም ማጥፋት ነው። አቡ አሚራ በእንትን እኔ ስለ ራሴ ነው የምናገረው። አቡ አሚራ በሰበሰበው ገንዘብ አፓርታማ ገዛበት ይላል። ምቀኛ ወሬ፣ ለመቀኛም ለጠላትም መንገድ ነው የከፈተችው። ስሙን አልናገርም፣ እያስፈራሩ ነው ቤተሰቡ። በነገራችን ላይ ዛሬ እዚህ ቤት ላይ ማለት ነው ፍርጥርጥ ብሎ እውነት ወጥቶ even እናትና አባቷ መምጣት ካለባቸው እናትና አባቷ መጥተው እዚህ ተናግረው ነው ሁላችንም የምንለያዩ። አንድ ሰው እንዳይወጣ ግልጹ ተናግሮ ከዛ በኋላ እኔ የራሴን ውሳኔ ወስናለሁ። ፊት ለፊት ማንም ሰው እዚህ የተፍጨረጨረች ማለት እርዳታ ላይ አይገባም። መወሰን ያለብኝን ነገር መወሰን ስላለብኝ ነው። እኛ እነዚህን ሰዎች ለማድረግ ለመርዳት በእናትና በአባቷ account የገባን ገንዘብ፣ በእናትና በአባቷ account የገባን ገንዘብ ድርጅት ከፈቱበት፣ እንደዚህ አሉበት፣ ምን አሉበት እያሉ የሚቀባጡ፣ አንተ ሌባ፣ ይሄ የድሃ ልጅ ናውጣ ከቤት ዛሬ ዛሬ ማንንም አልፋታም ብሎ ከ admin ኦች block አድርጎ የማንን ጎፈሬ ታበጥራላችሁ? ሰው
አቡ መሐመድን አስገቧቸው።
አቡ አፉ በለኝና ወንድም አለም ይኸውልህ፣ ልጅቷ ትምጣ ትናገር። ተረጋጋ። አንተ የሰራነውን ነገር እናውቃለን። የሰራነው ነገር ለአላህ ስብሓንሁ ወተዓላ ስንል ነው። ሁሉም ያውቀዋል። የሆነው ነገር በሙሉ ህግ የሚያውቀውና በማንም ሰው ምንም የገባ ነገር የለም። ሰው ያወራል። ያደረግነውን አላህ ስብሓንሁ ወተዓላ ያውቃል። ተረጋጋ። ልጅቷ ትጠራና የተናገረችውን ነገር እዚህ ጋር ለህዝቡ ታስተላልፍ። አለቀ። አትናደድ፣ ክፉ ንግግር አትናገር ለአላህ ስትል እሺ። ይሄን ብቻ ነው የምለው። እኔም አሁን እደውልለታለሁኝ ለወንድምየው፣ ከድር መምጣት ይችላል፣ እናትየውን። ምክንያቱም እኔ ሁሌ ስለምደውልላቸው ስለማገኛቸው መጥተው እነሱ መናገር ይችላሉ። ዛሬም አውርተናል ከእናትና ከአባትየው ጋር። አሁን እንዳላችሁት እውነት አሁን መደወል እችላለሁ። አሁን እደውላለሁ እኔ ችግር የለም። አየህ።
ምናልባት ቤተሰቦች እዚሁ ጋር ሁኑና ከስር ያላችሁም አድምጡ። ምን ላይ እንደደረሰ መረጃዎች እንነግራችኋለን። በነገራችን ላይ secret ማድረግ ያለብንን ነገር secret ማድረግ ስላለብን ነው። አካሄድ ላይ እንዲበላሽብን ማንፈልገው ብዙ ነገር ስላለ ነው። ያንን ግን የተባሉትን ነገሮች እህታችን ራሷ መጥታ ደግሞ በምን መረጃ እንዳለች እና ያለውን ነገር ታስረዳናለች። Calm down ወንድምየው፣ already ማስረዳትም ያለብንን ነገር ለሁላችሁም እንነግራችኋለን። ተረጋግጣችሁ እንትን በሉ። እህታችንን እንግዲህ ያለችበትን ሁኔታ አሲያ ትንሽ highlight ንገሪያቸው። እኔ ለእንትና ልደውልላትና ልጥራት live ላይ እንድትመጣ። ማነች ቪዲዮ የለቀቀችው?
ፋሲካ ደውልላት። ይኸውልህ ተስፍሽ፣ ፋሲካ ስልክ አለች። አንድ ጊዜ አሱ ይኸውልህ አንድ ነገር።
እሺ።
ዩቲዩብን ለማሳደግ ተብሎ የተለፋበትን የተደከመበትን ነገር ከንቱ ማድረግ ነው። ገንዘቡ ተበልቷል። Word by word ነው የተናገረችው። ገንዘቡ ተበልቷል። ማን የበላው? በሳውዲ አረቢያ በህግ የገባ account ላይ አውጥቶ የበላው አካል ማን ነው? አንድ። ሁለተኛ ደግሞ እናትና አባቷ ታግተዋል፣ ታፍነዋል እንዳይናገሩ ተብሏል። ማን ያፈናቸው? ሁለት። ሶስተኛ እሷን እየደወለ የሚያስፈራራት ማን ነው? ይሄንን በስነ ስርዓት መታው ማስረዳት አለበት። ስልክ sorry እንግዲህ እኔ ከተሳደብኩም ልሳደብ፣ ዛሬ የመጨረሻ ቀኔ ነው። በደንብ ሁሉ ልካችሁን ተናገር። No, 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 no።
ልጅቷ ትምጣና እንስማ።
አቡ፣ አሁን እኮ ሶስት ነገሮች አመጣ አቡ። አቡ፣ ሶስቱን እነዚህን ጥያቄዎች መልስ የምትሰጠው እሷ ናት። እና ቤተሰቦቿ ታግተዋል ብላለች አልክ አይደለም? ካለች ራሷ መታ ማን እንዳገታቸው ትናገራለች። ብሩ ተበልቷል ብላለች ብለሃል። ብሩም ተበልቷል ካለች ራሷ ናት የምትነግረን። Okay፣ እሷን ደግሞ የሚያስፈራራኝ ሰው አለ ብላለች። ስለዚህ የሚያስፈራራትን ሰው መታ ታስረዳ። አለቀ። ከኛ የሚጠበቀው እንደው አቡ አውቃለሁኝ ተናደሃል፣ ያናድዳልም ንግግሩ ምኑም እንደዚህ ከተባለ ማለት ነው። የሌለን ነገር አንድ ሰው ለዩቱብ ብሎ እንዲህ መናገሩ፣ አንድ እሷ ሙስሊም ናት፣ ሙስሊም ሆና በቅጥፈት እንዲህ መናገሯ ሱብሓነላህ ሱብሓነላህ ብቻ ነው። አላህ ሂዳያ ይስጣት። ራሷ ትምጣና ትናገር ከምን ምክንያት ይሄን ልትል እንደቻለች ማለት ነው። እሷ ትጠራ። ሌላው ግን ከኛ በኩል ስላለው ነገር አንድ ሰው ወጥቶ ቪዲዮ መስራት በጣም ቀላል ነው።
ለምዳ ነበር
የሌላን ጉዳይ አንዲትም ቀን ትተነውም ረስተነውም አናውቅም። ትላንትና ነው ዛሬ ደውላ ነበር ሌላ ራሷ ቤተሰቦች ጋር። ይሰማል አይደል አቡ አሚር? ቤተሰቦቿ ጋር ዛሬ ደውላ ነበር። እኔ አውርቻቸው ነበረ። ከከድር ጋር በሳምንት በ15 ቀን ሳናወራ አንቆይም። ከድር ማለት ወንድሟ ነው። ወላጆች ቤተሰቦቿንም አወራቸዋለሁኝ። ዛሬ እንኳን ስደውል እንደደወለች ነግረውኛል። የኔን ቁጥር ስጧት ብያቸው ነበረ።
ስልክሽ እምቢ ስላላት ነው ብለውኛል። እኔም ጋር ከአሁን በፊት ደውላለች። ሌላ በተደጋጋሚ ፍርድ ቤት ቀርባ የመጨረሻም የገባች ጊዜ ሰውየው ገንዘቡን ተረክቧል። መረከቡን ለራሷ ነግሯታል። እራሱ ሰውየው ማለት ነው፣ የከሰሳት ሰውዬ ማለት ነው። እሷም ደግሞ ፋይሏ ተዘግቶ፣ ፋይሏ በደንብ ልብ ብላችሁ ስሙ። ፋይሏ ተዘግቶ ወደ መጀመሪያ እንትን ወደ ነበረበት ተመልሷል። Decision ኑ መቼ እንደምትሳፈር እነሱ ናቸው የሚወስኑት። ከኛ የሚጠበቀውን እንደ ብር እንደሰበሰቡ ሰዎች የኢትዮጵያኖች ሕዝቦች ሙስሊም ክርስቲያን ሳይባል ለሌላ ጉዳይ ሁሉም አልቅሷል። ገንዘቡን ብቻ ሳይሆን ሰዓታቸውን ከኛ ጋር ከ2 ወር በላይ አብረውን የተቀመጡ እህቶች ወንድሞች አሉ። የእነሱንም ልፋት ገደል መክተት ነው። ለነዛ ህዝብ ደግሞ ልክ የእሷ ጉዳይ እንደተዘጋና ከእሷ ጋር የነበሩ ሰዎች ቅሳስ እንደተደረጉና የእሷ ግን ፋይሏ ተዘግቶ ሰውየው ብሩ እንደተረከበ ለህዝቡ አስተላልፈናል። መቼ ነው የምትገባው የሚለውን እኛ አይደለንም እሷን የምናሳፍረው። ኮሚቴዎቹ ከነሱ የሚጠበቀውን ማድረግ ያለባቸውን አድርገው ዛሬም ላይ እየተከታተሉ እንደሆነ ነግረውናል። Okay፣ ይሄንን ለሁላችሁም እንድታውቁት ነው አሁንም የምናገረው ማለት ነው። ግን ምንድን ነው እዚህ ጋር አንድ ሰው የእኛ ኃላፊነት ምንድን ነው? የኮሚቴዎች ኃላፊነት ምንድን ነው? የመንግስት ኃላፊነት ምንድን ነው? በመንግስት እጅ የተያዘን ነገር በአቡ አሚራ እጅ አይደለም፣ በተስፍሻ አይደለም፣ በእኔ እጅ አይደለም። ገንዘቡ በባንክ ቀጥታ ወደ ባንኩ እንደተላለፈ ኤምባሲ ደግሞ ያንን ብር ወስዶ ለሰውየው እንዳስረከበ account ውስጥ እንደገባ ይሄ በእነሱ በኩል ያለቀና የተነገረ ጉዳይ ነው። ባያልቅማ ኖሮ የምትገደልበት ቀን እኮ already እኮ አልፏል አይደለም? ውሳኔ የተወሰነበት ቀን አልሐምዱሊላህ። ይሄ ደግሞ የኢትዮጵያ ሕዝብ አንድ ላይ ሆኖ ያደረገው ነው። ግን እኛ ምንድን ነው ያልነው? ልክ የምትሳፈርበትም ቀን ስናቅ ለህዝቡ ወጥተን እናሳውቃለን። ከእንደገና ኢትዮጵያ በምትገባበት ጊዜ እዛ ቦታ ላይ የተባበሩ ባንክ የሚሰሩ የመንግስት አካሎች አብረዋችሁ እናንተ በየ office ኡ ስትሄዱ ወንድም ካሊድ አብራችሁ ሆናችሁ እነዛንም ሰዎች ጥሪ ተደርጎ የገባው account ቷ ውስጥ ይሄ ብር ነው፣ ከዚህ ብር ላይ ደግሞ ይሄን ያህል ብር transfer ተደርጓል፣ ቀሪ ብር ደግሞ የተቀመጠው ይሄን ያህል ነው፣ ይሄውና ቼክ ተብሎ በህዝብ ፊት ይሰጣል። ከተሰበሰበው ብር ላይ ድንቡሎ እንዳታነሱ ብዬ እናትየውን፣ አባትየውን፣ ወንድምየውን ህዝቡ ሳያቅ ህዝቡ የሰበሰበው ለሌላ ነው፣ ከሌላ ውጭ የተረፈ እንኳን ብር ማንም ሰው እንዳያነሳ ብለን ተናግረናል። አላህ ምስክር አለ እዚህ ውስጥ። ይሄን ያለው ነገር የእሷ ጉዳይ ፋይሏ ተዘግቶ የምትሳፈርበትን ቀን እየጠበቀች ነው እቺ ልጅ። Okay አቡ፣ እኔ መንገድ ላይ ስለሆንኩ ነው ጫጫታ አለ። እኔ ጋ ደግሞ ቀን ነው። አየህ አፉ በሉ።
አሁን
ወላጆቻቸውን አስገባ አሁን እና እሷን አስገባት፣ ልጅቷን አስገባት፣ ተስፍሽን አስገባው።
እናትና አባቷ ይምጡ፣ ታፍነዋል ብለዋል። እናትና አባቷ ሀቅ
እኔ ልደውል። እሺ፣ መንገድ ላይ ነኝ። በዛኛው ስልኬ ልደውል አንዴ። እሺ።
አሁን ደውሉላቸው። እናትና አባቷ
አስገባ፣ ተስፍሽን አስገባ።
ሁላችሁም እዚህ ያላችሁ ለጓደኞቻችሁ share አድርጉ። ዛሬ የሌላን ጉዳይ እዚህ ጋር እንዘጋለን። ከዛ በኋላ በእርዳታ ጉዳይ ላይ ምን ማድረግ እንዳለብን እንወስናለን። ሰው ለረዳ ጊዜውን ሰውቶ እዚህ መካከላችሁ ቁጭ ላለ ጊዜውን ገንዘቡን ሰውቶ እህቶቼ ብሎ ለረዳ ይሄ ከሆነ ክፍያው መጨረሻችን ሁላችንም ምን እናደርግ እንዳለብን እናያለን። ማላገጥ፣ ማሾፍ፣ መጫወት፣ መቀለድ ቀላል ነው። ጊዜን ሰውቶ ከሚስት፣ ከልጅ፣ ከጓደኛ፣ ከቤተሰብ፣ ከስራ የተረፈን ጊዜ ሰውቶ ሰዎችን ለመርዳት መልካም ስራ መስራት ይሄ ከሆነ ክፍያው የሁላችንን መጨረሻ አብረን የምናየው ይሆናል። ለሁላችንም ምስጋና ተመሰጋግነን መጨረሻ ምን ማድረግ እንዳለብን እንወስናለን። So አሁን እሷ ትምጣ፣ ሌይላ ትምጣ፣ ማነች ፋሲካ ትምጣ። ስልኳን ዘግታለች። አሁን በዛው በተደጋጋሚ የደወልኩላት ነበር። ስልኳን forward አድርገዋለች።
በጣም ይገርማል። ወላሂ በጣም ነው የሚገርመው። ማለት የሰው ልጅ የዚህን ያክል ቅጥፈት።
ገንዘቡ ተበልቷል። በማን account ነው የገባው ገንዘቡ? እስኪ እዚህ ያላችሁ ሰዎች ንገሩ። በማን account ነው ገንዘቡን ያስገባችሁ? በካሊድ መሐመድ በሚል ስም ነው? ተስፋዬ ሀረርጌው በሚል ስም ነው? ወንድም ካሊድ በሚል ስም ነው? አስያ በሚል ስም ነው ያስገባችሁት? በእናትና በአባቷ account ነው ያስገባችሁት። እናትና አባቷ በገባ ተስፋዬ በእናት please፣ ለእናትና ለአባቷ ደውልና አሁን ይምጡ፣ አሁን ይምጡ። እኛ የሳውዲ አረቢያ እስር ቤት ፈራጅና ቆራጭ አይደለንም። የሞት ፍርዱን አስነስተናል። በዚህ አጋጣሚ እናትና አባቷን ብቻም ሳይሆን እናትና አባት ምን አባሽ ያላናደደ ማን ያናደደ ይችልም ቦልኳል። እናትና አባቷንም ብቻ ሳይሆን even ወኪሎቹ ገንዘብ ተቀብለው ውክልናውን የያዙት፣ እኛ 24 hour እየለፋን በነበርንበት ሰዓት ላይ አብረውን ሳይሆኑ ገንዘብ በመሰብሰብና በመስጠት ግን credit ለመውሰድ የነበሩ ሰዎች ወኪሎቹንም ልኳቸው ላኳቸው። ይምጡ፣ ደውሉላቸውን። አቡ አፍናን ደውልለት ይምጣ። ያ ሽማግሌ ሰውዬ ይምጣ።
ተስፍሽ ቀጥታ ደውልለት ለኸድር። አፎን እሺ፣ እምቢ አለኝ ስልኩና ተስፍሽ ቀጥታ ደውልለት ለኸድር፣ አውርቼዋለሁኝ። እሺ ቅድም።
ይቅርታ ተስፍሽ text አድርግልኝ ቁጥሩ፣ እኔ እደውልለታለሁ። እዚህ ምንም ከእንግዲህ በኋላ ማለት ነው ምንም መደባበቅ የሚባል ነገር የለም። እኛ ለምንድን ነው የምንሳቀቀው? የሌላ ጉዳይ ሲነሳ ወንድም ካሊድ ወይ ደግሞ አቡ አሚራ ለምንድን ነው የምንሳቀቀው? ከዛም በተጓዳኝ በምንሰራው መልካም ስራዎች ለፍተን ደክመን ባገኘነው ስራ ላይ የእንትና ጉዳይ የማን ነው በሌላ ብር በማን ብር እየተባለ የሚለፈለፍብንና ሰርተን ለፍተን ባመጣነው ነገር ላይ የማንም መጠቋቋሚያ የምንሆንበት ምክንያት ምንድን ነው?
አላህ አለይሁም ሐስቡና አላህ አለይሁም ሐስቡና አላህ አለይሁም።
ይህች ለምዳ ነው የአገሯ ልጅ ሀያ የሌላች አገሯ ላይ ስንት ድራማ ሰርታለች።
1700 ሰው የከድር ድምፅ ይሰማቸዋል። አለን። ያው ግልጽ እንዲሆን ያክል አንተ የሌላ ኑር ሰቦ ምንድን ነህ? የሌላ ኑር ሰቦ ምንድን ነህ አንተ? ቤተሰብ ነህ? ከድር ኑር ሰቦ ነህ። ሰሞኑን አንድ መረጃ ደርሶን ነበር። እናንተ ታግታችኋል የሚባል ነገር፣ እንዳታወሩ እንዳትናገሩ ታፍናችኋል፣ ሴራ እየተሰራባችሁ ነው የሚባል ነገር አለ። ምንድን ነው?
ኧረ ምን መታሰርን እየታፈንን የታገትን ነገር የለም። በሰላም ቤታችን አለ ነው።
እንዳትናገሩ የተባላችሁት ነገር አለ?
ኧረ ማንም አላለንም። ምን ተብለናል?
ፋሲካ ቲዩብ ታውቃታለህ?
አዎ።
መጀመሪያ አንዴ mute አድርጉልኝ፣ አንዴ mute አድርጉልኝ። መጀመሪያ ወደ እናንተ ቤት መታ እናትየዋን የቀረጸችው እህታችን ፋሲካ ገንዘቡ ተበልቷል፣ እንዲሁም ደግሞ እነሱ እንዳይናገሩ ማስፈራሪያ ደርሶባቸዋል፣ ታፍነዋል፣ ምንም ማድረግ እንዳይችሉ ሆነዋል። እሷም ገንዘቡ ተበልቷል እያለች ነው። እስኪ ስላለው ሁኔታ በደንብ አብራራለን። በጣም ይቅርታ።
ኧረ ችግር የለውም። ያለው ገንዘብ እንግዲህ በደጋግ ኢትዮጵያውያን በመዳም ቅመሞች እኮ ያለው ነገር ሁሉ ተሰብስቦ ገንዘቡ ሞልቶ እንደው ያለው ነገር ሌላ ብሩ በስንት ውጣ ውረድ እዛ ውጭ ጉዳይ ገብተን እዛ እንደው በቪዲዮ እንደዚህ እንደዚህ በኮምፒውተር ብሩን ዛሬ ተረክቧል ብላ ሌላ ያለውን ነገር እኮ ተናግራለች። ሁሉም ደግሞ ያውቃል።
Okay። አይ እሷ ያለችው ግን ገንዘቡ አልደረሰም ብላለች። ተበልቷል ነው ያለችው።
ሰውየውም ደርሶኛል በቃ ብሎ ፋይልም ተዘግቶ ሁሉ ነገር ተዘግቶ እኮ የህጉ ጉዳይ ነው የህጉ ጉዳይ ያቆየው እንጂ ሌላ ነገር ሁሉ ነገር አልቋል።
ለምንድን ነው ያልተፈታችው? ገንዘቡ ከሞላላት?
ሁሉ ሁኔታ አሁን ፍርድ ቤት ነው የሚሸኛት ሌላን ማለት ነው። እኛ በቤት እንደተቀመጥን እንዳርተብ ነው አይደለም መቼም ያለውን ነገር ለመንግስት ኦንላይን ላይ ሲመጣለት ነው እንግዲህ መንግስት የሚፈታት የዛ ሀገር ህግ ማለት ነው። በህጉ መሰረት ነው ሌላን የሚፈታት እንጂ ያው ዛሬም ያለውን ነገር ደውላ ማምሻ አካባቢ ተደዋውለናል። አሁን እሷ ደውላለች ዛሬ ሌላ ማለት ነው።
ሌላ ጋር
ሌላ እኔ ጋ ደውላለች።
እሺ።
እኔ ጋር ደውላ በቃ አብሽሩ ያለው ነገር እንኳን ከኔ ጋር የተፈረደበት ሰው ያው ተቀልቷል፣ እኔ አልሐምዱሊላህ አለው፣ ስለዚህ በዱዓችሁ አስቡኝ ብላ እንደው ዛሬ ነገረች ማለት ሰሞኑን ነው ከእሷ ጋር የነበሩ ሰዎች እንደ በቃ እንደተቀሉ ነው የነገረችኝ ማለት ነው። ስለዚህ ይሄ ነው የሌላ ብሩ ባይደርስ እሷም ተቀልታ ነበረ። አልሐምዱሊላህ በስንት ደጋ የእናንተም ትግል የስንት ሚዲያዎች ትግል ነው። አልሐምዱሊላህ ለዚህ መዳን ያደረሳት። ስለዚህ ብሩ ባይደርስ እሷም ተቀልታ ነበረ። ብሩም ደርሷል። እኛ ደግሞ በነፃነት ነው ያለነው። የት ነው የምንታግተው? ማንም ደግሞ ደውሎ ያጣ ነገር የለም። ለሁሉም ምላሽ እየሰጠን ነው።
ያስፈራራችሁ ሰው አለ?
ኧረ አንድም ሰው ማንም ያስፈራራ ኧረ አብሽሩ አይዟችሁ ከማለት ውጪ ማንም እኛን አንድም ሰው ያስፈራራን ሰው የለም።
እስኪ እናት
አንድም ሰው።
እናትየዋ አጠገብ
ትየውንና አውራቸው።
እስኪ ማዘር።
አሰላም አለይኩም።
ወአለይኩም ሰላም እናቴ፣ እንዴት ነዎት?
ደህና ነኝ። ደህና ናቸው?
ደህና መሹ ማዘርዬ። አቡ አሚራ ባለፈው አዎ።
አቡ አሚራ። ቤተሰብ ደህና ነው?
ደህና ነው እናቴ፣ አልሐምዱሊላህ። እንዴት ነዎት እርሶ?
እኔ ደህና ነኝ አልሐምዱሊላህ።
አልሐምዱሊላህ። እናቴ እንትን የሌላ ገንዘብ ተሰርቋል፣ ተበልቷል እና እያሉ ነው እና ምን ትላሉ እንደው?
አልተሰረቀም፣ በስነ ስርዓት ደርሷል። ሲረከብ እንደው በእንትን በቲቪ እሱም ቀርቦ እኔም ቀርቤ አይቻለሁ ብላ ራሷ ነው የነገረችኝ ለእኔ ባለፈው ማለት ነው። አሁን 3 ወር ያልፋል።
I've spent the last 2 weeks really putting the Huawei Mate X6 through its paces, and I have to say this is pretty amazing.
አካባቢ ነው። አዎ፣ ሐምሌ አካባቢ ነው ደርሷል። እኔ እዚህ እንጂ ያው አንቺ አቦ ወይ እንኳን ደስ አለሽ ብላ ደስታ የነገረችኝ ሌላ ራሷ ናት። እዛ ሆና ማለት ነው። አዎ ደውላ።
የሌላ ገንዘብ ለሟች ቤተሰብ ተሰጥቷቸዋል።
አዎ፣ እሱ እኔም ሰላም አለይኩም።
ፈረደበት ሰው ያው ተቀልቷል። እኔ አልሐምዱሊላህ አለው። ስለዚህ በዱዓችሁ አስቡኝ ብላ እንደው ዛሬ ነገረችን ማለት ሰሞኑን ነው። ከእሷ ጋር የነበሩ ሰዎች እንደ በቃ እንደተቀሉ ነው የነገረችኝ ማለት ነው። ስለዚህ ይሄ ነው የሌላ ብሩ ባይደርስ እሷም ተቀልታ ነበረ። አልሐምዱሊላህ በስንት ትግል የእናንተም ትግል የስንት ሚዲያዎች ትግል ነው። አልሐምዱሊላህ ለዚህ መዳን ያደረሰ። ስለዚህ ብሩ ባይደርስ እሷም ተቀልታ ነበረ። ብሩም ደርሷል። እኛ ደግሞ በነፃነት ነው ያለነው። የት ነው የምንታግተው? ማንም ደግሞ ደውሎ ያጣ ነገር የለም። ሁሉ ምላሽ እየሰጠን ነው።
ያስፈራራችሁ ሰው አለ?
ኧረ አንድም ሰው
ማንም ያስፈራራ ኧረ አብሽሩ አይዟችሁ ከማለት ውጪ ማንም እኛን አንድም ሰው ያስፈራራን ሰው የለም።
እስኪ እናት
አንድም ሰው።
እናትየዋ አጠገብ
ትየውንና አውራቸው።
እስኪ ማዘር።
አሰላም አለይኩም።
ወአለይኩም ሰላም እናቴ፣ እንዴት ነዎት?
ደህና ነኝ። ደህና ናቸው?
ደህና መሹ ማዘርዬ። አቡ አሚራ ባለፈው አዎ።
አቡ አሚራ። ቤተሰብ ደህና ነው?
ደህና ነው እናቴ፣ አልሐምዱሊላህ። እንዴት ነዎት እርሶ?
እኔ ደህና ነኝ አልሐምዱሊላህ።
አልሐምዱሊላህ። እናቴ እንትን የሌላ ገንዘብ ተሰርቋል፣ ተበልቷል እና እያሉ ነው እና ምን ትላሉ እንደው?
አልተሰረቀም፣ በስነ ስርዓት ደርሷል። ሲረከብ እንደው በእንትን በቲቪ እሱም ቀርቦ እኔም ቀርቤ አይቻለሁ ብላ ራሷ ነው የነገረችኝ ለእኔ ባለፈው ማለት ነው። አሁን 3 ወር ያልፋል። ክረምት አካባቢ ነው። አዎ ሐምሌ አካባቢ ነው ደርሷል። እኔ እዚህ እንጂ ያው አንቺ አቦ ወይ እንኳን ደስ አለሽ ብላ ደስታ የነገረችኝ ሌላ ራሷ ናት። እዛ ሆና ማለት ነው። አዎ ደውላ።
የሌላ ገንዘብ ለሟች ቤተሰብ ተሰጥቷቸዋል።
አዎ፣ እሱ እኔም በቲቪ እሱ ቀርቦ ሲረካከቡ በኮምፒውተር ሲቀባበል አየውና እንኳን ደስ አለሽ ሌላ ብለው እነሱ ሹክረን ሰጡኝ። እሷም ደግሞ ለእኔ እንኳን ደስ አለሽ አቦ፣ እኔ እንዲህ እንዲህ ብር ሲረከብ ታያለሽ ትሰማለሽ ብለውኝ ቀርቤ ነበረ። እንዲህ ያለ ደስታ ነው አይቻለሁ ዛሬ ደስ ይበልሽ ብላ ደውላ ነገረችኝ። እንግዲህ ለሚዲያው በሙሉ ለሀገራችን ለተባበረ ሁሉ ደስ ይበለው ብዬም እንኳን ይሄ ሽኩረን መንገር ነበረብኝ። እኛም ያው አልሐምዱሊላህ ስትመጣ ነው ይሄ ደስታ እናወራለን በማለት ዝም ብያለሁ እኔ ማለት ነው።
ኢንሻአላህ። እናቴ ይቅርታ አንድ ጥያቄ ልጠይቅዎት። ያው 2000 ሰው እየሰማዎት ነው እና ንግግሮትን ፋሲካ የምትባለው ልጅ እሱ እናንተ ጋር ቡታጅራ ያለችው ልጅ እናትና አባቷ ወንድሞቿ እንዳይናገሩ ታፍነዋል፣ ታግተዋል፣ እያስፈራሯቸው ነው እያሏቸው ነው። የሚያስፈራራችሁ ሰው አለ እንዴ? ችግር አለ እንዴ?
ማንም ማንም ችግር የለም። ማንም ያስፈራራንም የለም፣ እኛን ያገተንም የለም። የትኛውም ሰው አቤታ የሚለኝ የለም። እንኳን አብሽሩ ለሀይር ነው በሚለን እንጂ ማንም ሰው ያለን ሰው ይሄን እንኳን ኧረ አንድ ሰው እንኳን እንዲያስፈራራን አንድ ሰው የለም።
Okay፣ ኢንሻአላህ አላህ በሰላም ወጣ ሁላችንም እኛም የለፋንበትን እናንተም የደከማችሁበትን ያለቀሳችሁበትን አላህ ይካሰን። Father አሉ እናቴ?
አዎ አለ። ጀዛችሁን አላህ ይክፈላችሁ። እንግዲህ አልሐምዱሊላህ እኔ በጣም ነው የማሾክረው ሲበላችሁ።
አሚን እናቴ አሚን። አብሽሩ ኢንሻአላህ ስትወጣ በደንብ እንትን እንላለን።
አቡ እንትኑ ኔትወርክ ትንሽ ሆኖ ነው እምቢ አለኝ። Live ላይ ልገባ ማለት ነው። ካርድ ያደረኩ በጣም እንትን አለ ኔትወርክ።
እስኪ ከቻልክ እንደምንም ብለህ live ላይ ለመግባት ሞክር። እስኪ አንድ father ን ሰጠኝ።
እሺ፣ ያው ከ father ነው።
ወአለይኩም ሰላም አባቴ፣ እንዴት ነዎት? እንዴት አመሹ? ደህና አመሹ father።
ደህና ናችሁ? ያለ ልጆች እንኳን እንደዚህ አልሐምዱሊላህ፣ በእናንተ በረካ በአላህ በረካ አልሐምዱሊላህ። ምስጋና የአላህ ነው። አብሽሩ፣ የእናንተ ነው። በአላህ ቦታ የእናንተ ነው። አጅራችሁን አላጣችሁም። አላህ ይክፈላችሁ፣ ጀዛችሁን አላህ ይክፈላችሁ። አልቅሳችኋል፣ ተባብራችኋል። አልሐምዱሊላህ።
እንዴት ነዎት? ሌላ ምን አዲስ ነገር አለ? እስኪ ከእርሶ ደግሞ እንስማ።
ሌላ ያው ነች በዱዓ ብላለች።
አዎ ገንዘቡ ደርሷታል። እንደው ገንዘቡ ተበላ እያሉ እኮ ሰምተን አባቴ እንደው።
አይ በላም ደርሷል። እና ምስጋና ዱዓ አድርጉ እዛ አስተላልፏል ብላ ተናግራለች።
አይዋ እርስዎንስ እንደው እየደወለ እንዲህ ብታረጉ እንዲህ ብሎ የሚያስፈራራውት ሰው አለ?
አንድ አንድ የሚያስፈራራንም የሚነግረንም የለም በአላህ በተቀር አንድ ለአላህ ሰጥተን ገብተናል። ወላሂ።
ልክ ነው። ሁሉም የሚጮኸው እና ደግሞ በትዕግስት መጠበቅ ነው። የህግ ነገር ነው እና ሁላችንም በዱዓ እንጠብቅ ለማለት ፈልጌ ነው። አብሽር በልልኝ የእንትኑንም ሰው የላይም ሰው።
አላህ ይበሽር። እስኪ
ከድር ከቻልክ በቪዲዮ ግባ። እሺ፣ በቪዲዮ ግባ ከቻልክ። እሺ ከድር ኔትወርክህን አስተካክልና። እሺ አፎና
ልናገር
ሌላው ይቅርታ ከድር፣ አንድ ጊዜ የፋሲካ ባለቤት ቁጥር ካለ በውስጥ ላክልኝ። እሷ already ሸሩን ለኩሳ ስልኳን አጥፍታ ያለች እና እዚህ live ላይ ቁጭ ብላ እየተከታተለችን እንደሆነ አውቃለሁ። በእርግጠኝነት መረጃውን የት እንዳገኘችው፣ ገንዘቡ እንዴት እንደተበላ፣ ማን እንደበላው እንዲሁም ደግሞ የሚያስፈራሯት ኮሚቴዎች ስም አልጠቅስም እያለች ሁሉም እንዲሰደብና ሁሉም እንዲወነጀል እያደረገች ነው። እናትና አባቷ፣ ወንድሞቿ፣ ቤተሰቦቿ እንዳይናገሩ ታፍነዋል እያለች ነው። ይህም መረጃ የት እንዳገኘችው እሷን ልጠይቃት ፈልጌ ስላላነሳች ከቻልክ የባለቤቷን ቁጥር ስጠኝና እስኪ በደንብ እናውራ። ምንድን ነው የተፈጠረው?
የባለቤቷ ስልክ የለኝም አቡዬ፣ የባለቤቷ የለኝም። የእሷን ለእንትና የእሷ ስልክ አለኝ። እስኪ እኔ ያለው ካልሆነ እልክልሃለሁ።
በቃ text አድርግ።
ለተስፍሽ እስቲ እድሉን ስጥ። አቡ ተስፍሽ እድሉን ስጠው። አውርቷታል መሰለኝ፣ ደውሎላታል መሰለኝ። አንዴት ለተስፍሽ እድሉን ስጠው።
አይ በቃ ማን ነው ችግር የለም። ከድር already እኔ ደውዬ አግኝቻታለሁ። Already ጠይቄያታለሁ። Live ላይ መምጣት ከቻሉ ግን ይምጣ ልጁና ከድር ይምጣ። በ live ለመምጣት ይሞክር። አባትየውንም ምናምን ያው ሰው ምንድን ነው መሰለህ? Okay፣ አንዴ mute አድርግልን አቡ አሚር። አንተም ስሜታዊ ሆነህ እኮ መናገር አልቻልንም እኛም። በነገራችን ላይ እኔ ደውዬ ጠይቄያታለሁ። ምንድን ነው የተፈጠረው ነገር ያልገባን ነገር አለ ወይ ብዬ ደውዬ ጠይቄያታለሁ። እኔ እናንተን ለማለት አይደለም። አሁን ላይ ነው ቲክቶክ ላይ ቪዲዮ ቆርጠው ከለቀቁ በኋላ ስማችሁን ሲጠሩ ከስር comment ላይ ያየሁት። ነገ ቪዲዮ ሰራለሁ እናንተን እንዳልሆነ። የሚያስፈራራኝ ሰው ደግሞ ሳውዲ ያለ ሰው ነው እና እሱን ደግሞ መናገር ባለብኝ ሰዓት ወጥቼም እናገራለሁ ብላኛለች። ለእኔም so አሁን እሱ አይደለም፣ እኔ ሁለት ነገሮች ላይ ነው ማስመር የምፈልገው። በመጀመሪያ ደረጃ ይሄ ጥያቄ መነሳት አለበት ወይ? አዎ በትክክል።
ምክንያቱም አንድ ጊዜ ስንጠየቅ አይደለም 30 40 ጊዜ ብንጠየቅ በአግባቡ በስነ ስርዓት እየተከናወነ ያለውን ነገር የመናገር እኛ ላይ ነው ኃላፊነት ያለው። ምክንያቱም 2 ወር ሙሉ ስናሰባስብ በመላው ዓለም ላይ ያለ አንድ ብርም የሰጠ ሰው በምን አይነት ሁኔታ ሆኖ እንደሰጠን እኛ አናውቅም። የሰጠ ሰው የት ደረሰች ማለቱ ምንም ክፋት የለውም። ቶሎ ቶሎ update እያደረግናቸው አይደለም። ቶሎ ቶሎ የሚጠይቁን እየመለስንላቸው አልነበረም። እነዚህ ነገሮች ምን ላይ ናቸው ለሚለው ግን ስራ ሳንሰራ ቀርተን አልነበረም። So አሁን መሆን ያለበት ነገር ምንድን ነው? ይሄ ጥያቄ ከተነሳ አሁን በጥሩ መንገድ እንዲሄድና ያለው ነገር እንዲረጋገጥ already ይሄኛውን ብሩ ተበልቷል አልተበላም የሚለውን ወሬ already ቤተሰቡ ጋር ነው በ account የገባው። ያንንም ደግሞ የተላከበትን በባንክ ማሳየት ይቻላል። ምንም የተለየ ነገር የለውም። System ላይ ያለ ነገር ነው። Even የኢትዮጵያ መንግስት ነው ጉዳዩን የያዘው። የውጭ ጉዳይ ሚኒስትር ጉዳዩን ይዞ በኤምባሲ እየተከናወነ ስላለ ምን ደርሳችኋል ንገሩልን ብለን እነሱንም እኛም እንጠይቃለን። ማናችንም ብንሆን ማለት ነው። የግድ ልጅቷ ተፈታ ወጥታ እስክናይ ድረስ ማለት ነው። አሁን ያለውን ነገር ለማስተካከል እና በአጭር ጊዜ እዚህ ጋር የሚመለከተን ሰው የለይላ ጉዳይ በህይወት ወጥታ ማየት ስለሆነ ሁላችንም እዚህ ያሰባሰበን ማድረግ የሚጠበቅብን ነገር ላይ እንድንተጋገዝ ነው የምንፈልገው። ምናልባት በግል እሷ ተሰምቷት ወር ደግሞ በራሷ የተጣላችበት ሂደት አሳስቧት ከሆነ ይህንን የተናገረችው ወጥታ ትናገራለች ማለት እያስፈራሯትም ከሆነ ማለት ነው። ምክንያቱም እሷን እያስፈራራት ከሆነ እቺ ልጅ እንዳትወጣ እኛም ማን እንደሚያስፈራራት ልናውቅና ሊወጣ ይገባል። Already እውነታው ማለት ነው። የሚያስፈራራት ሰው ማን ነው? ግለሰቡ ምን ታስቦ ነው እያስፈራራት ያለው? ምን ተፈጥሮ ነው የሚለውን ነገር በአግባቡ መስማት አለብን። ከዛ ባሻገር ከኛ አልፎ ሳውዲ ላይ ያለው ኮሚቴው እየሰራ ያለበትን ሂደት በሚዲያ መጥተው እንዲህ እንዲህ ሆኗል፣ እንዲህ እንዲህ ደርሷል፣ ተወካዩም በሚዲያ እየመጣ መናገር ያለበት ነገር ላይ መናገር መቻል አለበት። አሁን እኛ ትኩስ ድንች ነው እየሆንን ያለ ነው። እዚህ ጋር ያለውን ነገር ታግለን ምን አይነት መከራ